ሰላም ጤና ይስጥልን። የተወደዳችሁ ሸገር ታይምስ ቤተሰቦች፣ የሸገር ታይምስ ዕለታዊ ዜናዎቻችን እነሆ ተጀመሩ። በቅድሚያም አርዕስቶቹ እናስታውቃችሁ። ዩኤስአይዲ በአማራና አፋር ክልሎች ለተፈናቀሉ 136 ሺህ በላይ ዜጎች የእርዳታ ምግብ መላክ ጀመረ። አጣዬ ከተማ የጸጥታ ስጋት ዳግም እያንዣበበባት ነው ተብሏል። የጅቡቲው ፕሬዝዳንት እስማኤል ኦማር ጌሌ ከአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ፊልትማን ጋር ተወያዩ። የፊልትማን ቀጣይ ጉዞም ወደ ኢትዮጵያ እንደሚሆን ይጠበቃል። ኦነግ ሸኔ ከህወሓት ጋር የፈጸመው ጋብቻ የኦሮሞ ህዝብ ጠላትነቱን ይፋ ያወጣበት መሆኑን ሰላም ሚኒስቴር ገለጸ። የሚሉት የነሐሴ 11 2013 ዓ.ም የሸገር ታይምስ ዕለታዊ ዜናዎቻችን ርዕሶች ናቸው። እንድትከታተሉን በአክብሮት ጋብዘናል። ወደ ቀዳሚው ጉዳያችን አመራን። ዩኤስአይዲ የተሰኘው የአሜሪካ ዓለም አቀፍ ተራድኦ ድርጅት በአማራና አፋር ክልሎች ለተፈናቀሉ 136 ሺህ በላይ ዜጎች የሚውል የእርዳታ ምግብ ማቅረብ ጀምሯል። ድርጅቱ በቀጣይ በሁለቱ ክልሎች ለተፈናቀሉ ተጨማሪ 340 ሺህ ዜጎች የእርዳታ ምግብ ለማቅረብ እየሰራ መሆኑን በኢትዮጵያ የአሜሪካ ኤምባሲ ድረገጽ መረጃ ያመላክታል። ዓለም አቀፉ ማህበረሰብ በየትኛውም ቦታና በማንነታቸው ሳይገደቡ የጦርነት አካል ላልሆኑ ነገር ግን በሂደቱ ለሚጎዱ ለሁሉም ንጹሐን ተጎጂ ዜጎች ፍትሐዊ እርዳታ ማቅረብ አለበት ሲሉ የአማራ ክልል ምክትል ፕሬዝዳንት ዶክተር ፋንታ ማንደፍሮም ለቢቢሲ መናገራቸው ይታወሳል። ምክትል ፕሬዝዳንቱ በአማራ ክልል ካለው ወቅታዊ ሁኔታ ጋር በተያያዘ ከቢቢሲ ጋር ባደረጉት ቃለ ምልልስ ህወሓት በአማራ ክልል ዘልቆ በፈጸመው ጥቃት ዜጎች እየተሰደዱ ሕይወትም እየጠፋ መሆኑን አንስተዋል። ዓለም አቀፉ ማህበረሰብ የአንድን ወገን ጩኸት ብቻ በመስማት ነገሮችን ከማራገብ ይልቅ የሁሉንም አካላት ሀሳብ ማዳመጥ እንደሚገባውም ዶክተር ፋንታ አስገንዝበዋል። የፌዴራል መንግስትና የአማራ ክልል መንግስት ሊደመጡ ይገባል ያሉት ዶክተር ፋንታም ከግጭት የሚገኝ ትርፍ የለም፣ ለዚህም ዓለም አቀፉ ማህበረሰብ የግጭቱን አንድ አካል ብቻ በመያዝና በማድመጥ ኢትዮጵያ ሊያግዛት አይችልም ብለዋል። ዓለም አቀፉ ማህበረሰብ አማካዩን መያዝ እንዳለበት የጠቆሙት ዶክተር ፋንታም ድምጻቸው ለማይሰማው ወገኖች ድምፅ መሆን እጅግ አስፈላጊ ነው ሲሉ ገልጸዋል። ዶክተር ፋንታ የዓለም አቀፉ ማህበረሰብ ስለ ማይካድራው ጭፍጨፋ ትንፍሽ አላለም፣ ይህም እንደ ሰው በጣም አሳዛኝ ነው። በህወሓት ጭፍጨፋ ሰለባ ሆነው ሳለ ዝም መባላቸው በጣም ያስከፋልም ብለዋል። በሰሜን ወሎ፣ ሰሜን ጎንደር፣ ዋግምራና አፋር ክልል ስለሚፈናቀሉ ዜጎች የሚሉት ነገር የለም ሲሉ የወቀሱት ምክትል ፕሬዝዳንቱ እውነት ለኢትዮጵያ የሚጨነቁ ከሆነ በሚሰጧቸው መግለጫዎች ላይ ጥንቃቄ ማድረግ አለባቸው ሲሉ ተናግረዋል። ከቀናት በፊት በአፋርና በአማራ ክልል በህወሓት ተፈናቅለው ለሚገኙ ዜጎች የሰብአዊ ድጋፍ ማድረጉን ዩኒሴፍ ገልጾ ነበር። አጣዬ ከተማ የጸጥታ ስጋት ዳግም እያንዣበበ መሆኑ ተነገረ። በአማራ ክልል ሰሜን ሸዋ ዞን የምትገኘው አጣዬ ከተማ አሁንም የጸጥታ ስጋት እንዳለባት የከተማዋ ከንቲባ አገኘው መክቴ ለኢትዮ ኤፍኤም ተናግረዋል። በ2013 ዓ.ም ሚያዝያ ወር መጀመሪያ ላይ ተባብሶ የተነሳው የኦነግ ሸኔ ጥቃት ከ250 ሺህ በላይ የአጣዬና አካባቢዋ ነዋሪዎችን ከቤት ንብረታቸው አፈናቅሎ እንደነበር አይዘነጋም። የአካባቢው ነዋሪዎችም አሁንም ቁስላቸው ሳይደርቅ አንዳንድ ትንኮሳዎች እየታዩ ነው ሲሉ ከንቲባው ለኢትዮ ኤፍኤም ተናግረዋል። የተለያዩ ትንኮሳዎች እንደሚስተዋሉ የተናገሩት አቶ አገኘው የባለፈው አይነት ውድመት እንዳይፈጠር በራሳችን ማድረግ ያለብንን እያደረግን ነው ሲሉም ተናግረዋል። አልፎ አልፎ ተኩሶች በማሰማትና የብሔር ጉዳይ በማንሳት ህብረተሰቡን ለማሸበር መሞከርና መተንኮስ ይዘዋልም ብለዋል። ከአጣዬ ከተማ ተፈናቅሎ የነበረው የአካባቢው ነዋሪ አብዛኛው እየተመለሰ ሲሆን ንብረቱን በማጣቱ ግን አሁንም በድህነት ውስጥ እንዳለ ነው የተሰማው። ሱቆችና መሰል የንግድ እንቅስቃሴዎች ባለመኖራቸውም ነዋሪው እርዳታ ለመጠበቅ መገደዱ ተገልጿል። የጸጥታውን ስጋት በተመለከተም ከተማ አስተዳደሩ የሚችለውን እያደረገ ነው ያሉት ከንቲባው መንግስትም ትኩረት ሊሰጠው ይገባል ብለዋል ያለው ኢትዮ ኤፍኤም ነው። የጅቡቲው ፕሬዝዳንት ኢስማኤል ኦማር ጌሌ ከአሜሪካው መንግስት የአፍሪካ ቀንድ ልዩ መልእክተኛ ፊልትማን ጋር ተወያዩም። ፕሬዚዳንቱ ከፊልትማን ጋር በነበራቸው ቆይታ የልዩ መልእክተኛው የጉብኝት ማዕቀፍ ውስጥ ቁልፍ አጀንዳ በሆነው የቀጠናው ሰላምና ጸጥታ በሚጠናከርበት ሁኔታ መክረዋል። በቀጠናው የሚስተዋሉ ግጭቶችና የአፈታት ስትራቴጂዎችን ምን መምሰል አለበት የሚለውም ሌላው የመከሩበት ቁልፍ ጉዳይ እንደሆነ ከጅቡቲው ፕሬዝዳንት እስማኤል ኦማር ጌሌ የፌስቡክ ገጽ ላይ የተገኘው መረጃ ያመላክታል። ፕሬዝዳንቱ ጅቡቲ በየትኛውም የዓለም ክፍል ሰላም እንዲሰፍን የምታደርገው ድጋፍ አጠናክራ እንደምትቀጥልበትም ለፊልትማን አረጋግጠውላቸዋል። ጅቡቲ የአሜሪካ ታሪካዊ አጋር እንደመሆኗ በአፍሪካ ቀንድ ሰላምና መረጋጋት እንዲረጋገጥ ከአሜሪካ ጋር ትሰራለች ብለዋል የጅቡቲው ፕሬዝዳንት እስማኤል ኦማር ጌሌ። ጅቡቲ በአፍሪካ ዋናዋ የአሜሪካ የጦር ሰፈር መሆኗ በሁለቱ ሀገራት መካከል በመከላከያና ደህንነት መስክ ውስጥ ልዩ ስልታዊ አጋርነት እየተስተዋለ ነው ብለዋል ፕሬዚዳንቱም።
የአሜሪካ ውጭ ጉዳይ ሚኒስቴር ልዩ መልእክተኛ ጀፍሪ ፌልትማን ወደ ኢትዮጵያ እንደሚጓዙም ከቀናት በፊት መገለጡ ይታወሳል። በአሁኑ ሰዓት ጅቡቲ የሚገኙት ልዩ መልእክተኛው ጀፍሪ ፌልትማን ከኢትዮጵያና ከተባበሩት አረብ ኤምሬትስ ጉብኝት እንደሚያደርጉም ተገልጿል። ልዩ መልእክተኛው ጀፍሪ ፌልትማን በሶስቱ ሀገራት ለ9 ቀናት ያክል በሚያደርጉት ቆይታም ከሀገራቱ ከፍተኛ ባለስልጣናት ጋር እንደሚወያዩ ተጠቅሷል። ውይይቱም በአፍሪካ ቀንድ ሰላም፣ መረጋጋትና ብልጽግናን ማምጣት በሚያስችሉ እድሎች የተመለከተ እንደሚሆንም ሚኒስትሩ አስታውቋል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጀፍሪ ፌልትማን ከዚህ ቀደምም በግንቦት ወር ላይ ኢትዮጵያን ጨምሮ በግብጽ፣ በኤርትራና በሱዳን ጉብኝት አድርገው እንደነበረ ይታወሳል። በኢትዮጵያ በነበራቸው ቆይታም ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ተገናኝተው የነበረ ሲሆን በህዳሴው ግድብ፣ በኢትዮ ሱዳን የድንበር ጉዳይ፣ በትግራይ ክልል ወቅታዊ ሁኔታ እንዲሁም በስድስተኛው ብሔራዊ ምርጫ ላይ ያካተተ ውይይት አድርገው ነበር። ኦነግ ሸኔ የኦሮሞ ሕዝብ ዘላለማዊ ጠላት ከሆነው ከህወሓት አሸባሪ ቡድን ጋር ግንባር መፍጠሩ ሕዝብ ለማጥፋት መዘጋጀቱን ማረጋገጫ መሆኑን የሰላም ሚኒስቴር አስታወቀም። ሸኔ የኦሮሞ ሕዝብ ዘላለማዊ ጠላት ከሆነው ህወሓት አሸባሪ ቡድን ጋር ግንባር መፍጠሩ ሕዝብ ለማጥፋት መዘጋጀቱን ማረጋገጫ ነው ሲሉ የሰላም ሚኒስቴር ሚኒስቴር ዴታ ወርቅነሽ ብሩ ገልጸዋል። በጦላይ ማሰልጠኛ ማዕከል ምልምል ወታደሮች የሀገርን ሉዓላዊነት በማስጠበቅና ጠላትን በመፋለም የህዝብ ሰላም ለማረጋገጥ የሚያስችል ወታደራዊ ስልጠና እየወሰዱ ይገኛሉ። የኪነ ጥበብ ሰዎች በስፍራው በመገኘት ኢትዮጵያን ለማዳን እዘምታለሁ፣ መቼም የትም በምንም የሚለውን አገራዊ ጥሪ በመቀበል ስራዎቻቸውን ለሰልጣኞች እያቀረቡ ይገኛሉ። በዝግጅቱ ላይ የተገኙትም የሰላም ሚኒስቴር ዴታ ወርቅነሽ ብሩ ሸኔ የኦሮሞ ብሎም የመላው ኢትዮጵያ ህዝብ ዘላለማዊ ጠላት ከሆነው አሸባሪው ህወሓት ጋር ግንባር በመፍጠር ህዝብ ለማጥፋት እየሰራ ነው ብለዋል። በመሆኑም መላው የኢትዮጵያ ህዝብ በተለይም ወጣቶች እነዚህን አገር አፍራሽ አሸባሪ ቡድኖች ማጥፋት አለባቸው ብለዋል። የአሸባሪ ቡድኖቹ ዓላማ እኔ ከሞትኩ በሚል ኢትዮጵያ እንድትጠፋ ከተለያዩ የውጭ ኃይሎች ጋር ባንዳ ሆነው እያገለገሉ መሆኑን ገልጸዋል። የኦሮሞ ህዝብ ራሱን በራሱ ማስተዳደር የሚችል ማንነት ያለው ታላቅ ህዝብ መሆኑን ጠቅሰው ሸኔ ህዝቡን በመውጋት አካባቢውን የሽብር ቀጠና ለማድረግ እየሰራ ነው ብለዋል። ጦላይ ማሰልጠኛ ማዕከል ዋና አዛዥ ብርጋዴር ጄኔራል ጦምሲ ዴፍታሞ በስልጠና ላይ የሚገኙ ምልምል ወታደሮች በፍጹም አገር ወዳድነት እና ጀግንነት ወኔ የሰነቁ መሆኑን ገልጸዋል። በኢትዮጵያ ላይ የተደቀነውን የአሸባሪውን ስጋት በመመከት ለድል አድራጊነት እየተዘጋጁ መሆኑንም አስረድተዋል። ከያንያኑም ለኢትዮጵያ ሉዓላዊነት መቼም የትም በምንም ለመዝመት ዝግጁ መሆናቸውን ያረጋገጡ ሲሆን አሸባሪውን የህወሓት ቡድን በመደምሰስ የኢትዮጵያ ሉዓላዊነት ለማስጠበቅ ዝግጁነታቸውንም ገልጸዋል። በዝግጅቱ ወቅት የሀገር መከላከያ ሰራዊት ከፍተኛ መኮንኖች፣ አርቲስቶችና ሌሎችም ተገኝተዋል ሲል የዘገበው ኢዜአ ነው። የተወደዳችሁ የሸገር ታይምስ ቤተሰቦች ዕለታዊ ዜናዎቻችንን በዚህ አበቃን። በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።